ማን ነው? ኧረ መጣን።
እስኪ በል ፀሐይ ላይ እኮ ነው ምን አገባኝ?
እንዴ ልትሰብሩት ነው እንዴ? በሩ?
መታከፍትም
እንዴታ እንዴ ከየት ነው እንደዚህ?
ከውሃ ልማት ነው። ጭራሽ ዋለች ሁሉ ነው የሚቀዳው ደግሞ።
አረ ባካችሁ ጀሪካው አዎ እሱ ነው።
ቆጣሪ ነው? ስንት ከፈልክ?
የዛሬ ወር 300 ብር ነው የከፈልነው።
ሌባ 300 ምናምን ትላለህ ሁሉ እየቀዳ።
የቆጠረው ነው ታዲያ።
አጭበርባሪ። ዝም በል።
እንዴ አረ ወንድሜ ጀሪካውን እባክህ።
ምን ይሆናል?
እንዴ
የት ነው ዋናው ቆጣሪ የቀጠልከው?
ዋናው ከዛ ነው የቀጠልነው።
እዛ ነው። ይቁረጠው፣ በጥሰው ከዋናው።
አረ ለምንድን ነው የሚቆረጠው?
ምን አገብ እንደዚህ አቂም ታሳያለህ ታዲያ።
የኔ ወንድም? አረ
አሁን 9500 ብር ቆጥሯል። ውሃ ልማት ሄደህ እንድትከፍል።
አረ እኔ እንደዛ አይነት ብር የለኝም ባካችሁ።
ልምጭምጭ አልፈልግም። አትከፍልም?
እኔ ብር የለኝም።
ተው በቃ። ስም ንገረኝ።
እንዴ የምን ስም?
ስም ንገረኝ ያወጣህበትን።
አቶ ካሳሁን ነው የወጣበት ስም።
ሊፋጭ። አቶ ካሳሁን።
አዎ።
ውሃ ልማት ሄደ ቃሌን ስጥ። ከዋናው ተቆርጧል። ቆጣሪም አሁን አሽጌ ሄዳለሁ። ሌላ ንግግር አልፈልግም።
አረ ባካችሁ ባካችሁ።
ዝም በል ዝሪክሪክ። ኧረ አሁንስ እንዴት ልቻለው ጌትዬ አላሙዲንዬ? አይ አልቻልኩትም። አሁንስ አልችለውም። ወይኔ እንዳታነሱኝ እንዳታነሱኝ። ኧረ መቆምም አልችልም። ውይ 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 ውይ! ኧረ አልችልም አሁንስ። ኧረ እንደው ምኑ ነው የሞተው?
ድመቱ ነው አሉ የሞተው።
ያ ፍየል እየበላ ያደገው ድመት።
አዎ እሱ ነው አሉ።
እኔም በወሰድከኝ ጌታዬ። አይ እንዴት ሆኖ ይሆን? እኔ ያልበላሁት እንዴት ነው የምትወው? ተው ተው አትበሉኝ። እኔ የለም እንዴት ታዲያ አላሙዲን?
አላሙዲንም አይሉም እኮ ዱባይ ናቸው።
በባዶ ነው አዲስ ጩህ።
ካሜራ እያዩን ነው፣ live ነው።
እያየን እንዴ? እንግዲህ አሁን ተመልከተኝ። አሁን ያኝ አይ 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 እኔ አልችልም ካሁን በኋላ። እንዴት ነው የምችለው ካሁን በኋላ? አይ አይ እስኪ ልሄደው እስኪ ልሄደው።
ማን ነው? ምንድን ነው? ቀስ ብሎ ያንኳኩ። ምንድን ነው?
ባኪ የተረገምክ ይሄ በር እንቁጣጣሽ በመጣ ቁጥር ሽኪክ ይለኛል። አሁንም ሽኪክ እያለ ነው አንኳኳት።
ምን ፈልገህ?
ዞር በል፣ ባለቤቱ ነው የሚፈልገው።
እኔ ነኝ ባለቤቱ። ቁምና አውራኝ። ቆይ።
እና በቃ ረጃ ማለት ነው። አንተ የተረገምክ ሽማግሌ መልክ ራሱ ጠፍቶብኛል።
ስርዓት አድርግ። ምንድን ነው እንዴ?
እንኳን ለ2018 ለእንቁጣጣሽ በዓል በሰላም አደረሰ።
ዛሬ ዋዜማው አይደል እንዴ? በዋዜማው ነው አበባ የምታዞሩት?
አያገባንም። በቃ የሰፈር ህጻናት በሌሊት ተነስቶ ነው እንዳለ አድርሰናል እያሉ የተሻገር ነው ይባት።
እና ደግሞ አንተ ትልቅ ሰው ነህ፣ በዓሉም የህፃናት ነው። ምንድን ነው?
እንደዛ እንዳትለኝ። ትዝ ይልሃል በልጅነቴ ስሙን እየሰጠ አድርሰናል ስትለኝ ትዝ ይልሃል። እሱን ለማካካስ ነው የመጣሁት። አትል ማጭማጭ ገንዘቡን ስጠኛዋል። ንፍጣም።
እሺ ይኸው እንካ በቃ እሺ።
50 ብር ምን ላድርግበት? 50 ብር ባቆራ ዘይድ ይሄንን ብርማ በ1997 አልተቀበልኩም። ይሄንን ራስ ታውቀዋለህ።
ታዲያ ስንት ብር ነው የፈለግከው?
በቃ ከ1000 ብር በታች አንቀበልም። ጊዜው ዘምኗል እንደ አባይም ተመርቋል። እንደዚህ አይነት አስተሳሰብ አለ እንዴ? በዚህ ሰዓት?
እሺ ይኸው 1000 ብር።
እስኪ አንድ ሁለት ሶስት አራት አምስት፣ 500 ብር በአቋራ ዘይድ አንቀበልም። 500 ብር ሲናግሩ ስማ።
እንዴ ታዲያ ስንት ብር ነው የምትቀበለው?
እሺ 100 ብር ጨምር፣ 100 ብር ጨምር።
እሺ ይኸው እንካ።
እስኪ ልቃቀው። 600 ብር። እስኪ አበባ ያምራል። ልቃቀው እስኪ።
ምንድን ነው ገዛው ካር እንዴ አበባውን
በቃ ቀሪው ይሄ ቀብድ ነው። 400ን ስትመልስ ነገ ጧት የእንቁጣጣሽ ቀን መጥቼ እሰጥሃለሁ።
የምን ቀብድ ነው? አበባውን ስጠኝ። ገዛው ካር
ነው የምትለው ይባት በቃ አንተ እንዳትል ነገ ጧት ጠብቀኝ። ዶሮውን አሰናድተህ ጠብቀኝ ነገ ጧት። አቤት በርበሬ 800 ብር እየገዛን ለእነዚህ አህያ ልጆች መቀለብ።
አባ።
አባቴንሳ አባቴ አትበል።
ኧረ አንዴ ቀና ብለህ አናግረኝ።
አቤት ጥጋብ! ምን ፈለክ?
ጸጉሬ ነው መንገድ ላይ አላስኬድ እያሉኝ ነው ፖሊሶች።
ፖሊሶች ደግ አድርጓል። ወስጄ ልሰጥህ ነበር እዛው ጦርነት ሜዳ እንዲልኩልኝ።
እንዲህ ኧረ ልጅ አይደለሁ እንዴ? ቆይ ምን
ፀሐይ አትከልልብኝ በርበሬውን። ይሄ በርበሬ ይሻለኛል ታንተ።
ኧረ እባክህ እኔ የፀጉር ብር ስጠኝ፣ መንገድ ላይ መሄድ አልቻልኩም።
ስንት ብር ነው?
150 ብር ብቻ።
አሃ አረ በጣም በጣም ደፋር ሰው ነህ አንተ። 150 ብር! እኔ 150 ብር ቢኖረኝ እዚህ እቀመጥ ነበር። እንካ ምላጭ ገዝተና ቶሎ በል።
ምን ያደርግልሃል? ምላጭ?
የብብቴን ፀጉር ልላጭ ነው። ቶሎ በል።
በቃ ለእኔ ትሰጠኛለህ ስመለስ?
ችግር የለም። ቆይ በ5 ደቂቃ ደል መላልጬ የምጥልህ ትንት አላበላሸው።
A few moments later.
ኧረ ቀስ በል በእናትህ። እኔ በጣም
አፈር በል አስቆረጥከኝ። ገጣጥቤ ቀጣጥቤ አትንቀልቀል።
ወይኔ ደንበል
አረ እንዴት አለቀስክ? ይሄ ገደል ፊት ወይ እንደ ጓደኞቼ ደህና ጠጉር የለ።
ኧረ በእናትህ እኔ
ምን ላድርግ እኔ?
እና እኔ መቹ
አናትህ ምን ያክላል? 2 ሰዓት ሙሉ ፈጀብኝ አንተን ፀጉር ጋር ስላፋ በብረሬው አነሳ።
እኔ ሁሌ ከጓደኞቼ በታች።
ተፈጥሮ ነው፣ አትማረር። እንግዲህ ተፈጣሪ ጋር ትጣላ እንዲህ አታለቀብኝ ብለህ ፀጉርህም አሳምሬያለሁ።
በቃ አልቋ አልቋ።
ሙሽራ ሙሽራ ነው የመሰልከው። ሂድ በል። አዎ እየጨፈርክ ታዲያ እንዴት አሳመርኩ። ጓደኛህንም ጥራው። ላጭቼ ላጭቼ ነው የምለቀው። ለኒዳ አንተ በእናትህ ምንድን ነው? ተቀበለውና መንጃ ፈቃዱን አስገባው። በቃ።
ሰላም ነው።
ምን ፈለክ?
አረ መንጃ ፍቃድ ትወስዱ።
መቼ ነው ወሰድኩት? እኔ ነኝ ወሰድኩት?
አዎ ትናንትና።
አንተ ጥጋበኛው ልጅ የባጃጅ ሹፌር ና።
አዎ።
በቃ እንመልስማ ወሰድነው። አንድ ምን አደርግልሃል?
አረ እባክህ መልስልኝ።
እስኪ እንትን ለመንገድ ትራንስፖርት ገቢ አድርጋለሁ። እዛ ሄደህ ጠይቃ እስኪ።
አረ እዛ እምቢ አሉኝ።
እኮ በቃ እኛ እኮ ነን የምናስመልሰው። ምን እናድርግ?
እኮ እንዴት ነው የሚመለሰው?
አንድ 15,000 ብር አምጣና ምን ላድርግ ላስመልስልህ?
እንዴ? ትናንትና አይደል እንዴ 10,000 ብር የሰጠው?
ዝም በል በቃ። በየቀኑ እየመጣ ትጨቃጨቅ። ጥፋ።
አረ እባክህ ስጠኝ።
ልፋጭ።
አረ ስጠኝ።
ምንድን ነው ልትገጭ ነው እንዴ? አቁም እስኪ አቁመው። ውረድ ውረድ ውረድ፣ ና በዚህ እስኪ ውረድ እስኪ። መንጃ ፈቃድ ይዛል?
መንጃ ፈቃድ የለኝም።
ምን አገባን? ያለ መንጃ ፈቃድ ለምን ትንቀሳቀሳለህ?
ጋሪ አይደል እንዴ መንጃ ፈቃድ?
ምን አገባን? ጋሪ ምናምን አትበል። ኮተታ።
ኧረ እባክህ ወንድሜ መንጃ ፈቃድ
ሊብሬስ ፍሬን የቱ ጋር ነው የምትይዘው? እስኪ?
የምን ፍሬን? ጋሪ እኮ ነው እኮ።
ማለት ጋሪ በምንድን ነው ፍሬን አትይዝም?
በገመድ ነው።
ገመድ ምናምን አትበል። ገመድ ፊት እና እስኪ ፊታው እስኪ እንትኑን ታርጋ ይፈታ እስኪ።
ምኑ? ኧረ እባክህ ወንድሜ እባክህ መተዳደሪያ ነው።
ታርጋውን ፍታው። ምን ላድርግ? እሺ መንጃ ፈቃድ አላስክ ሊብሬ ያለው ፍሬን ያለው ዝም በል ይበት ጋሪ ምናምን አትበል።
ጋሪ እኮ ነው። ኧረ እባክህ ወንድሜ መንጃ ፈቃድ
እኮ መንጃ ፈቃድ አምጣ በቃ። ምን ምን ደረቴን ትገለብጣለህ ታዲያ?
መንጃ ፈቃድ
እኮ በቃ መንጃ ፈቃድ ምን እንዳልገባ ትሆናለህ አንተ።
አንተ
ልፋጫም አትል መጭመጫ።
እኔ የሰራኋት እቺ ልጅ
እኮ እነሱ ነው በቃ። ምንድን ነው ደረት መገልበጥ? ቀጥ ብለህ ጥፋ ከዚህ ሰፈር። አንተም ዞር በል እስኪ ጥፉ። ሬማ ምድረ ህገወጥ ነጋዴ እንደዚህ ነው የሚቀጣቅጠው።
ጋሼ እንዴት ዋሉ?
እንዴት ነህ?
ሰላም ነው።
እስኪ ወደዛ ሂድ በእናትህ። ትንሽ ፕሮግራም ነበረች ለልጄ ነው። እስኪ ይህች አነስ ያለችው ስንት ብር ነች? ቀይዋ?
98,000 ክፈሏ። ምርጥ ዕቃ ነች።
98,000 ይርካሽ። 98,000። ያው እኔ ብዙ እንግዳ ስላለብኝ ተለቅ ያለ ነገር የምፈልግ ባለሻኛው ጥቁሩ ስንት ነው?
134,000 ክፈሉ።
ጥቁሩ?
134,000 አሪፍ ዋጋ ነው የቀረበው።
ይርካሽ ነው እናንተ 134,000። ያቺ ትንሿ በጓ?
እሷን 12,000 ነው የሚከፍሉት። ያው አሪፍ ዕቃ ነች።
12,000 ይርካሽ። እንዴት ነው ትርፋማ ናችሁ? ንግዱ እንዴት ነው? አሪፍ ነው? እያተረፋችሁ ነው? በቃ እንዲህ እናርጋ። እናንተም ንግድ ፍቃድ ተለበል። በቃ እንደዚህ ካልሆነ እናንተ ልትገኙ አልቻላችሁ። ንግድ ፍቃድ እናውጣ። በቃ ጨርሰናል።
ኧረ
አንተ ኮማንደር ና እዚህ ጋር እንትን በለው። ምን የምንነጋገረው?
ያ ንግድ ፍቃድ ገና መጀመራችን ነው።
ምንድን ነው ገና የጀመርከው?
ኧረ ንግድ
ስራውን
እናንተ ጣራ እንደዚህ ነቅታም ትሸጣለህ ባሬ። እኛ ግን እንደዚህ ለመንግስት ድርሻውን ትሰጣለህ አትሰጥም?
ልናወጣ ነው ፍቃድ።
አንተ ነህ እረኛ ና።
አዎ እረኛ።
እናትን መጭመጫ ምን ቤት ነህ አንተ ታዲያ?
ይቅርታ።
ይባት እኮ ደረት መገልበጥ አይደለም የሚገባህን እንትን ማለት ነው።
ቆይ ጋሼ እንነጋገር።
እኔ እኮ ይገባኛል፣ ትርፍ እንደማታገኙ በኪሳራ እንደሚሸጡ አውቃለሁ።
ይኸው ይሄ ነው የሚገባው።
እኮ እስኪ ሰሞኑን ትንሽ ፕሮግራም አለችብኝ፣ ባመጣችሁበት ነው የምትሸጡልኝ።
ችግር የለም።
እንደዚህ አስባቃ አንተ እስኪ በእናትህ መታቀሳለህ አንተ እረኛ ና እኮ ትላልቅ ሰው ሲያወራ ጣልቃ እንደዚህ አይገባም።
አቤት ድረስ እናመጣለን።
ዝምብ እንትን መንጃ ፈቃድ አምጣ።
ኧረ ተው
ዳዳብ አፍንጫ እንዳለልኝ ሁለተኛ እዚህ እንትን አባራው።
በቃ ችግር የለም።
ምን ይመስላል በእናትህ?
ማን ነው? ኧረ መጣን። ማን ነው?
በእናትህ እንደዚህ አፍንጫ እንዳልልኝ።
ምንድን ነው ስነ ስርዓት የላችሁም
ከስንት ሀገር ሙሉ አስጠርተህ እዚህ ጋር ጻዳ ታስቆመኛለህ እንዴ?
ውይ ይቅርታ ስላላወኩ ነው።
ዳዳብ ይባ የታለ ሽንት ቤት?
እሺ።
የለም?
ይሄ ነው አዎ ሽንት ቤቱ።
አቦ ሲያስጠሉ በእናትህ። እዚህ ሀገር በስራ እስቲ ቀዳዳ ተጠቅማችሁ አታሩም እንደ ታዲያ ታስፈራረም ማለት ስነ ስርዓት ይሄ ከአቅማችን በህሊናችን የማይፈቅደው ይሄን ለማምጣት ይሄንን ማምጣት አልችልም።
አባ ስነ ስርዓት የለም እንዴ? ለፖሊስ እንዳልደውል። ኧረ አባ ና ቆይ።
በቃ ጨረስኩ። 10,000 ብር ትከፍላለህ። እሺ?
10,000 ብር በ2,000 እንዴ ተነጋገርን?
በ2,000 ብር ደህና ሽንት ቤት ሄደም እራባት እሺ፣ 2,000 ጨረስኩ።
ኧረ በእናትህ ና እንጂ አባ።
በቃ እንዳትከተለኝ።
ኧረ ሊፈነዳ ነው።
ሊፈነዳ ነው። በስራ ቀዳዳ ተጠቅመ ማራት ነው እንዳይፈነዳ ከፈለግ ይባል 5,000 ትከፍላለሽ።
እኮ ምጠጥን ይኸው በ2,000
በመጨረሻ አትከፍልም?
አምስት እሺ በቃ እከፍላለሁ።
ላስገባው ቀዳዳውን አስገባው፣ አስገባው ቀዳዳ ውስጥ።
ምንድን ነው ደግሞ ማሽን የላችሁ?
ማሽን ኢና ተንቀሳቃሽ ማሽን ባፌ ነው የምንመጣው። ስራችን ነው። በመሀል ጣልቃ እንዳትገባ። ግዳት ደዳብ።
አረ ወይኔ ወንድሜ በእናትህ። አቤት።
ተመለስ እባክህ። ሲያና ውጣ ኧረ እዛ።
ምንድን ነው?
የት አልፈህ ልትገባ ነው?
አረ እኮ ታሞ እኮ ነው እኮ።
በቃ ይማማ አናስገባ።
አረ ድንገተኛ እኮ ነው እኮ።
Field ወተናል። ዶክተሮቹ እንዳለ ተጠቃቅለን field ወተናል። በቃ።
የምን ዶክተር? አንተ ጻፊ እየጻፍክ አንዴ ቁጭ ብለህ።
ጻፊ ነህ እንደዚህ በተስታ ብዬ እንዳለ።
አረ በእናትህ ወንድሜን አሞታል፣ ይታከምልኝ።
ምኑን ነው ያመመው?
እግሩን ነው።
እግሩን ነው። ትላንት ትኬት ቆርጣችኋል? በቃ ለንቀታችሁ እግሩን ቢያመው ራሱ ሁለቱ ኩላሊቱ fail አድርጓል ብዬ አስተላልፋለሁ ለባለ።
አረ በእናትህ ወንድሜ።
እንዳትጠቀም።
አረ ወንድሜ
ለንቀት ነው፣ ለንቀት አትገቡ።
አረ በእናትህ።
እኔ ነኝ ኦፕራሽን እኮ የማደርገው። ይሄን ታውቃለህ?
አረ ወንድሜን እያመመው ነው እባክህ።
በቃ አስገባው እስኪ።
እሺ።
ኩላሊቱን አመመው ና።
አረ እግሩን ነው።
አረ በእናትህ አንተ ዞር በል፣ እኛ ነን ስራውን የምንሰራው።
እንዴ! አረ ወንድሜ።
ግባ ንቅጣ። ራቅጨ እንዳላት ምንም ይቆረጥ እምነት ሳይኖር እዚህ ቤት ትኬት ቆራጭ አንድ ሰው እንዳታስገባ።
ፍሬ ልቆርጥ ነው እንዴ? ሰላም ነህ?
ምን ፈለክ? እንደዚህ ባታስታ እንዳለ።
አረ ሰው ለማስገረዝ ነው።
እና ምን እግር ልታስቆርጥ ነው ያመጣው?
አረ እንዴ!
ልፋጭ። እሺ ተናገር። ስንት ዓመት ነው ንገረኝ። ቸኩያለሁ። 27። እንዳታስገባው ሽማግሌውን። 27 ዓመት እስካሁን አልተገረዝክም። እስኪ ና እስኪ ያለህ ማታ ዞር በል።
እንዴ!
ቁመት size፣ እኛ በቁመት በውፍረት ነው የሚሰራው።
አረ ወንድሜ።
Size ኡ ንገረኝ። የዕቃን size።
አረ ላፍ ለቀት ይኑር።
ፍሬን ቆርጧለሁ። አትጨማለቅ። እንዳላበላሽ በዚህ እድሜ።
ተረጋጋ እንጂ።
ማታባት ታውቃለህ? እንደዚህ ተናገር።
ምኑን?
ማታባት ታውቃለህ ወይ?
ታውቃለህ እንዴ?
ትልቅ ነው ማለት ነው። ብዙ የሚወጡ ቆሻሾች አሉ ከውስጥ ማታው ከሆነ።
አረ አረ ቀስ በል እንዴ!
ግባ እስኪ ና ግባ።
ወንድሜን አትምታው እንጂ።
ትልቁን መቀስ አምጣው። እንደዚህ የአትክልቱን መቀስ።
አረ ወንድሜ ምንድን ነው?
ትገረዛለህ?
ያማል።
ትገረዛለህ ወይ?
አልገረዝም።
በላ።
አረ ወንድሜን እባክህ።
እንዳትከተለኝ እሺ። አንተ ና እስኪ፣ አንተን ነው የሚገርዝ። ወደዚህ ና፣ ወደዚህ ና እስኪ።
ማነው?
አበባዮሽ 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 ባልንጀሮቼ ቆሙ ባታራ እንጨት ሰብሬ።
እኔን አናግረኝ። እኔን አናግረኝ። አናግረኝ።
ምንድን ነው የምትፈልገው?
ወንድ አይደላችሁ እንዴ እናንተ?
እና ብንሆንስ?
ወንድ እንቁጣጣሽ ሲል አይተን አናውቅም።
እንቁጣጣሽ ሲል አናውቅም። ማን ነው የሚለው ታዲያ?
ውጡልኝ ከቤት። የሴቶች ነው አበባዮሽ።
ሴቶች አስፋልት ለአስፋልት ሱሪ ለብሰው ሲንቀሳቀሱ የወንድ ልብስ ነው ብለሃል?
አይመለከተኝም።
በቃ እኛም አይመለከተንም።
ከቤቴ።
ሽራት ናይ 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 ኮለል በይ።
ከቤቴ ውጡልኝ።
አምጣ አበባውን። እንኳን
ባይሆን የአበባውን ልክፈል።
ተቀበለን።
የአበባውን እከፍላለሁ።
መልካም አውደ ዓመት።
የእንቁጣጣሹን ግን እኔ አበባ ያላችሁበትን አልከፍልም።
ሽራት ናይ ናይ አንቺ ልጅ አቁማ እስኪ ምንድን እያደረክ ነው ያለው?
ይኸው የአበባውን ከፈል።
ለሁለት አበባ ነው 50 ብር የሚሰጠን?
እና ታዲያ
ኮካ ጠጣበት የበላበትን ለማግበስበስ ንፍጣም።
ምን ማለት ነው?
አይቻልም። ሁለት አበባ ነው።
ስነ ስርዓት
2 2,000 ብር፣ 4,000 ብር፣ ከጭፈራው ጋር 8,000 ብር አንድ ላይ ቶሎ በል አዘጋጀው።
ውጣልኝ ሰውዬ።
የለኝም። እስኪ ምንድን ነው ወደ ውስጥ እንግባ እንዴ?
Cash የለኝም እያልኩህ እኮ ነው።
ወደ ውስጥ cash የለኝም።
አዎ።
እና ቴሌብር ላይ መላክ ትችላለህ እንዴ?
እኮ ቴሌብር ላይ።
ቴሌብር ላይ ላከው።
እሺ 09 02
09 02 56 98 ቶሎ በል ላክ። ሽራት ናይ ናይ አንቺ ናይ ናይ ምግብ በልተን እንውጣ በቃ።
በወይ እንዴ! ኧረ እባካችሁ ሚስቴ የለችም፣ ጎረቤት ሄዳለች ሚስቴ።
አንበላም? ንፍጣም እና እንደዛ አትልም እንዴ? ሽራት ናይ ናይ አንቺ ልጅ ናይ ናይ
ኮለል በይ።